أشرف الأعراب والعجم.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على نبينا وحبيبنا محمد بن عبد الله وعلى آله وصحبه وسلم أجمعين وبعد። የተከበራችሁ ተመልካቾቻችን፣ እየተወያየን ያለነው ስለ ኢስራ እና ሚዕራጅ ክስተት እንዲሁም ክስተቱን ተከትሎ ስለምንማራቸው ቁም ነገሮች ወይም ትምህርቶች ነው። ባለፈው ፕሮግራማችን በጣም ብዙ ነጥቦች አንስተን ተወያይተናል። ከነዛ ውስጥ ስለ ረጀብ ወር ክብር discuss አድርገናል። ኢስራና ሚዕራጅን ትርጉም ለማየት ሞክረናል። ሰዎች ከክስተቱ ጋር ተያይዞ የነበራቸውን አቋምም እንዲሁ ተወያይተናል። ስለ ኢስራና ሚዕራጅ የምናወራባቸውን ምክንያቶችና እንዲሁም የኢስራና የሚዕራጅ ዋነኛ ዓላማዎች ብለን discuss ማድረጋችን ይታወቃል። የዛን ቀጣይ ክፍል ነው ኢንሻአላህ ዛሬ የምንወያየው። በተለይ ኢስራ እና ሚዕራጅ እንዲሁም ሂጅራ ያላቸው ልዩነት አላቸው። የሚያመሳስላቸው ነገር ከመኖሩ ጋር ከሁለቱ ክስተቶች የምንማረው ቁም ነገር አለ። በተለይ ወንድም አብዱራህማንም ሲያነሳ ትዝ ካላችሁ ይሄ ክስተት በሁለት ትልልቅ ክስተቶች መካከል የተከሰተ ክስተት ነበር። ናብሉሲሚያን ያስቀምጣሉ። ነቢ ሰለላሁ ዐለይሂ ወሰለም ነብይ ተደርገው በተላኩና እንዲሁም ሂጅራ ከማድረጋቸው እንደውም በጣም ጥቂት ጊዜያት በፊት ነበረና ሁለቱን ነገሮች የሚያመሳስላቸው ነገር እንደመኖሩ ልዩነትም ደግሞ አላቸው። እዛ ላይ point ኦች አንስተን እንወያይና ኢንሻአላህ ወደ ቀጣዩ ርዕስ እንገባለን።
ኢስራ ወልሚዕራጅ የተከሰተው في نهاية العهد المكي قبل الهجرة ነው። ከሂጅራ በፊት ነው ማለት። Basically ሁለቱ የሚያለያያቸው ልዩነት ሂጅራ የእንትን ስራ ላይ ብቻ ነው ትኩረት የሚያደርገው ይላል። ተአምር አይበዛበትም ማለት ነቢዩ ሰለላሁ ዐለይሂ ወሰለም ያው ትግል ውስጥ በነበሩበት ሰዓት ሰዎች እሳቸውን ሊያደናቅፉ በጣሩበት ጊዜ ወይም ሊይዟቸው ባሉበት ሰዓት ብዙ የተጠቀሟቸው ስትራቴጂዎች አሉ። After all የሂጅራ የሚያወራው አጠቃላይ ስለ ስትራቴጂ ነው አይደል? እንዴት ነው የሄዱት? የወጡበት መንገድ ምንድን ነው? ማንን ነው ያሰለፉት? የኹጣ ያኔ መንገዳቸው ላይ ደግሞ የተጠቀሟቸው ብዙ ቴክኒኮች አሉ፣ ስትራቴጂዎች አሉ። ፕላን፣ እቅድ፣ ጂን የምንለው አይነት ሀሳቦች የሚመጣው ሂጅራ ላይ ነው። ኢስራ ላይ እንዲህ አይነት ነገሮች የሉም። ድንገት ከሆነ ትካዜ ውስጥ ነው አላህ ወስዶ ብዙ ዓለም አሳይቷቸው የመጣው ማለት ነው። እና ብዙ ጊዜ ህይወታችን ላይ ሁለቱ ነገሮች የህይወታችን እንትን ናቸው ይላል፣ ማሰሪያ ናቸው። ሂጅራን ስናስብ ስለ ስራ፣ ስለ ስትራቴጂ፣ ስለ እቅድ ወይም እለት ተዕለት ስለምናወራላቸው ጉዳዮች እንድናስብ ነው ሂጅራ የሚባለው ነገር ማለት። ነብዩ ሰለላሁ ዐለይሂ ወሰለም አቡበክርን ይዘው ምናምን ብዙ አይነት መንገዶች ተጠቅመው ቁረይሾች ሲፈልጓቸው እሳቸው በዚህ ነው የሄዱት ሲባል እንትን ይሄ አሻራ የስህተት ወይም የውሸት አሻራ አሳይቷቸው አይደል? ካርታውን ስናሳይ እኮ አሁን ዛሬ ታሪክ መጽሐፎች ላይ ምናምን በስነ ስርዓት ስለ ሂጅራ ስናወራ ብዙ እንትን ነው፣ ብዙ ሀሳብ ነው ውስጥ ያለው። የሰዎች ዱንያዊ እሳቤ ወይም ደግሞ አንድን ነገር ለምሳሌ አንድ ሰው ነጋዴ ለመሆን፣ ሀብታም ለመሆን፣ የሆነ ነገር ለማድረግ ምን ማድረግ አለበት? ከጀርባው ብር መያዝ አለበት፣ መስራት አለበት። ከዛን የሆነ ብዙ ፊቅሆች አሉ። ያን ካላደረገ ይሄን አያገኝም። ይሄ ምድራዊ ህግ ነው ወይም አስባብ የምንለው ነገር ማለት ነው። አላህ ግን ነገሮችን ያለምንም ነገር ማለት ነው፣ ያለምንም አስባብ ያለምንም ቅድመ ሁኔታ ግን ነገሮችን ማድረግ የሚችል ጌታ ነው። ይሄን ሁሌ ሰው በልቡ ያምናል። መሰለን እኔ ምንም መሆን እችላለሁ የሚል ሀሳብ ውስጣችን ሁሌ እንዲኖር ይፈለጋል አይደል? ይሄ አላህ በሚችለው በቁድራው ምንም ነገር ማድረግ ይችላል የሚል እሳቤ ይኖረናል። ግን ደግሞ ሁሌ ጎን ለጎን መስራት፣ መታገል፣ እቅድ፣ ፕላን፣ የሆነ ነገር ካልሰራው አይመጣም የሚል አይነት መፋሂም ያስፈልጋል። እና በይነል ሂጅራ ወልኢስራ ብዙ ነገሮች ማንሳት ይቻላል። እና ዋናው ግን የሚነሳው ሂጅራ concept ኡ አብዛኛው ስለ ስትራቴጂ ነው የሚያወራ፣ ስለ ንድፈ ሀሳብ፣ ስለ እቅድ፣ ሰው ያልሰራውን አያገኝም፣ መስራት አለበት፣ መድከም አለበት ብሎ ብዙ ኺጣብ ያደርገናል። ስለዚች ስለ ምድራዊ ህግ መስራት ያለውን value፣ ስትራቴጂ ያለውን value ይነግረናል። ሁሌ ግን ሂጅራ ውስጥም አይተን ከሆነ የመንፈሳዊነት ወይም የረባንያ ዓለም አልተወገደም። ተአምር አለ እኮ እዛ ውስጥ፣ ግን የበዛው ምን ነው? አዎ፣ ጋር ሰውር ላይ አለ። ነብዩ ሰለላሁ ዐለይሂ ወሰለም እዛ ዋሻ ውስጥ ተደብቀው ሳለ አዎ ደርሶባቸው ዋሻ ውስጥ በሸረሪቷ
ሰው በስራውም እንዳይመካ ስበብ ማድረሱ በቂ እንዳልሆነ ለማሳየት sample ነበረች ማለት ነው።
የሂጅራ አብዛኛው የሂጅራ ሀሳብ ስለ ስራ ነው የሚያወራው፣ ስለ ልፋት ነው፣ ስለ ምናምን። ግን እሱም ሆኖ ከምትለፋው ከምናምንህ ጋር ሆኖ ምን አለ ማለት ነው፣ የአላህ ሪዓያ፣ የአላህ እገዛ ምናምን እንድታስታውስ ያደርጋል። ኢስራን ግን ስናወራ አብዛኛው ነገር ደግሞ ኢስራ ምንድን ነው? ከአእምሯችን በላይ የሆነ ነገር ነው አይደል? አንገደድም ሁላ ይባላል። ተፍሲር ተፋሲላት ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ከሰማይ ወጡ። አንደኛ ሰማይ ላይ የገጠማቸው ክስተት አለ። ሁለተኛው ሰማይ ላይ፣ ሶስተኛው ሰማይ፣ አራተኛው ሰማይ፣ አምስተኛው ሰማይ፣ ስድስተኛው ሰማይ አይደል? ሙሳን ያገኙት ስንተኛው ሰማይ ላይ ነው? ስድስተኛው ላይ ነው ያገኙት። ከየነብያቶቹ ጋር ያደረጉት ኺጣብ አለ። ከአደም ጋር ያደረጉት ኺጣብ አለ። ከኢድሪስ ጋር ያደረጉት ኺጣብ አለ። ከሙሳ ጋር ነው ብዙ የተወራው። ስለ ሰላት greeting ማለት 9 ጊዜ ነው የተመላለሱት አይደል? መጀመሪያ 50 ሰላት ነው የተሰጣቸውና
እንመለስበታለን እሱ ጉዳይ ላይ።
አጠቃላይ ግን የሚዕራጁ concept ውስጡ ያለው በጠቅላላ ይሄ ከአእምሯችን ከማሰብ ከሚችለው በላይ ነገሮች አይተናል። እና የኢስራ concept አብዛኛው ምንድን ለማለት ፈልጌ ነው፣ የአላህ ተአምራትና ውስጡ በጣም ከሰው ልጅ አእምሮ በላይ የተሰሩ ነገሮች አሉ። ግን የነብዩ ሰለላሁ ዐለይሂ ወሰለም ግን እንቅስቃሴ ደግሞ አልረሳውም አይደል? እሳቸውን ከእንትን ማለት ነው። እና የሂጅራና ኢስራን ሁሌ ስናነጻጽር ለህይወታችን ስንቅ የምናገኝበት ነው። ማለት ሁሌ መስራት አለብን፣ አዎ ጥሩ ነው። ሰርተን ማግኘት አለብን፣ አዎ ጥሩ ነው። እንደ ሰው ግን ደግሞ in case ሰርተን lost ብናደርግ ወይ ሰርተን ብናገኝ ራሱ ሁሌ ውስጡ ምን አለን? የአላህ ኢራዳ፣ የአላህ መሻት፣ የአላህ ቁዋ ረባንያን ነው የምታስበው። እቺን ሀሳብ ለመስጠት ነው።
ጀዛከላሁ ኸይር። ሁለቱም የየራሳቸው ዓላማ ነበራቸው ነው በጥቅሉ። ኢስራ የራሱ ዓላማ አለው፣ ሂጅራ የራሱ ዓላማ አለው። ምናልባት አላህ ሱብሓነሁ ወተዓላ ሂጅራን እንደውም ከዛ በላይ በፈጠነ በኪሎ ሜትርም ቅርብ ነው፣ 500 አካባቢ ኪሎ ሜትር ነው ከመካ መዲና፣ እና ያንኑ ቡራቅ አምጥቶ አላህ ሱብሓነሁ ወተዓላ እዛ እንዲቀመጡ ማድረግ ይችል ነበር። ዑለማዎቹ እንደውም ከነብዩ ሰለላሁ ዐለይሂ ወሰለም ታሪኮች ማነው ሙስጠፋ ሲባኢ ናቸው አይደል? ልዩ ባህሪያት ብሎ ከታሪኮቻቸው አንዱ ሰብአዊ ነው ወይም ሰዋዊ ነው፣ ለሰው ልጅ real model ነው፣ የሰው ልጅ ውጣ ውረድን ከግምት ያስገባ ታሪክ ነው ያላቸው ይላልና ሂጅራ አንዱ የዛ ማሳያ ነው አይደል? ከዛ ጋር ክስተት ጋር team work ነው፣ ስትራቴጂ ነው፣ ምናምን ነው የሚያስተምርህ፣ ለብዙ ነገሮች ሞዴል ተደርጎ ይመጣልና ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰውኛ ባህሪያቸው የተንጸባረቀበትና ለሰው ልጅ real model የሆኑበት ክስተት ነው ሂጅራ። ያኛውም ቢሆን አላህ ሱብሓነሁ ወተዓላ ከቡራቅም በፈጠነ ወይም ቡራቅ የሚባል ነገር ባይኖር ጅብሪል ያለ ጅብሪል ዋሲጣ ከመካ በቀጥታ ላይ መውሰድም ይችል ነበር፣ እሱም ይቻላል። አሁንም በተአምሩ መካከል ዋነኛ ዓላማው ቅድም ያነሳናቸው ሶስት ነገሮች ከመሆናቸው ጋር የኢስራና ሚዕራጅ ስራም አለው ማለት ነው። ሰምሃው ነብዩ ሰለላሁ ዐለይሂ ወሰለም ከቤታቸው ተነስተው ቁድስ ከቁድስ ወደ ላይ የወጡበት ቡራቅ መሆኑ የሆነ ያህል እንቅስቃሴ ወይም ሰበብ ደግሞ ነበረው ማለት እንችላለን። እና በጣም ቆንጆ point፣ ምድር ላይ አላህ ሱብሓነሁ ወተዓላ ነገሮች እንዲሆኑ የፈቀደ የሱ ተቅዲር ሆኖ በምክንያትና ውጤት። ስለዚህ ስራ important መሆኑን ሁለቱም ላይ እናገኛለን። አንደኛው ቢያመዝንም ወይ የአላህ ሱብሓነሁ ወተዓላ አቅም እንዲሁም ስራ ላይ focus ያደረገው የሂጅራ ክስተትም ማለት ነው። At the same time መረሳት የሌለበት በሁሉም ሂደት አላህ ትልቁን ሚና የሚጫወተው እሱ እንደሆነ እንዳንረሳ ነው። በጣም ጀዛከላሁ ኸይር፣ ጥሩ point ነው። ወደ ቀጣይ ምንድነው መወያያ ርዕሳችን ወይም አጀንዳችን ስንገባ እናንሳው እስኪ፣ በተደጋጋሚ ይነሳል። በኢስራና ሚዕራጅ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው የገጠማቸው በሂደቱ ማለት ለምሳሌ ከመካ ወደ ምንድነው ቁድስ ወይም አቅሳ ሄደዋል። ከዛ ወደ ሲድረተል ሙንተሃ ሄደዋል። ሂደቱን እስኪ አጠር አድርገን እንዳሰው ምንድን ነበር የገጠማቸው የሚለውን ማለት ነው። ካንተን ጀምራል።
ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
የኢስራ እና የሚዕራጅ ጉዞ በተለይ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ለየት የሚያደርገው ሌሎች ነቢያትም ሄደዋል ወደ ላይ። በነገራችን ላይ ቁርአን ውስጥ I think ነቢዩላህ ኢድሪስን አላህ ወስዷቸዋል። ወረፈዕናሁ መካና ሄኖክ የሚሏቸው ማለት ነው። በቃ እዛ ነው ያሉት እሳቸው። Come to ዒሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም በል ረፈዐሁ ላሁ ኢለይህ ነው አላህ የሚለው። ሊገድሏቸው እንትን ሲያደርጉ አላህ ከፍ አደረጋቸው። አልተመለሱም። ኢድሪስም አልተመለሱም። የነቢ ሰለም ለየት የሚያደርገው ማለት የአኼራ እኛ አእምሯችን ቅድም አብዱሪ ስታወራ የነበረው ከአእምሯችን በጣም ሩቅ የሆነው ገይብያት የሚባለው።
በነገራችን ላይ እቺን መርሳት የለብንም። አሁን የምናወራው ስለ ገይብ ነው። ሰልማን አልዓውዳ ፈከላህ አስራ አንድ መጽሐፍ አለው፣ ቆንጆ መጽሐፍ ማዕል ሙስጠፋ የምትል ቆንጆ መጽሐፍ አለችው እና ዶክተር ሰልማን አልዓውዳ አሁን እስር ላይ ነው የሚገኘው፣ አላህ ይፍታቸውና ማዕል ሙስጠፋ ላይ ቆንጆ የነቢዩ ሰለላሁ ዐለይሂ ወሰለም ታሪኮችን በአጭር ባጭሩ ይተርካሉ እና እዛ ላይ አንድ ሀሳብ አላቸው። በይነል ምንድን ነው በይነል ገይብ ወልኹራፋ ብለው፣ ገይብ ማለት ፈውቀል ዓቅል ነው ይላሉ። ኹራፋ ደግሞ ተሕተል ዓቅል ነው ይላሉ። አሁን የምናወራው ስለ ገይብ ነው። ገይብ ማለት ከጭንቅላት በላይ ነው እና ኹራፈት ግን ሲሆን አንዳንድ ነገሮች ለምሳሌ መሰለን የተለመዱ ወሬዎች አሉ። ለምንድን ነው ማሰግደው? አይ እኔ ሰግጄ መጥቻለሁ፣ እንትን ምንድን ነው መካ ሰግጄ መጥቻለሁ እዚሁ ነው ምናምን ከሆነ አንዳንድ ኹራፋቶች ነገሮች አሉ። ሁሌ ኹራፋት ይሆናሉ ማለት ሁሌ ኹራፋት አይደሉም። በእርግጥ ሊከሰት ይችላል፣ ወይም አላህ ምንም ነገር አላህ ሊከስተው ይችላል በፈለገው። ግን እኛ እንደምንለው backward የሆኑ ሀሳቦች ወይም ወሬዎች አሉ። በተለምዶ በጣም የተጋነኑ ነገሮች አሉ። የሐዲስ ላይ የሌሉ የተቀጠፉ ወይም ደግሞ አንዳንድ ጊዜ በከሽፍና ሩአ ያው አዲላ ላይሆን ይችላል። ግን አንዳንድ ሰዎች ከተከሸፈልን ወይም እንዲህ አየን ብለው የሚያወሩት ኩራፋት ነገሮች አሉ። አሁን ግን አብዱሬ ቆንጆ ጨዋታ ጀምሯል፣ እንዳልነጥቀው ያነሳት ሀሳብ አለች። አሁን ገይብ ነው የምናወራው። ገይብ ማለት really ኢማን ነው። የኢማን ብዙ ክፍል ገይብ ነው። ስለዚህ ኢማን የገይብ ወሬዎች ሲወሩ ኢማን ያላቸው ሰዎች ሐቂቃ ያን ነገር ያዩታል ይባላል። ማለት ቢዛት ባያዩትም በስሜት አብረው እንትን ይሄዳሉና አዎ ነብዩ ሰለላሁ ዐለይሂ ወሰለም እንዳለ ውስጥ የሚያደርጉት ከፈውቅ አልዓቅል ነው። ሐዲስ የነገረን ቁርአን የነገረን ወይም narrate የተደረጉ ነገሮች ፈውቅ አልዓቅል ናቸው ማለት ነው። እና ይቺን ለማስታወስ ነው።
ጀዛኩሙላሁ ኸይር። አላ ኩሊ ሐል ምንድነው ለማለት የፈለግኩት እነ ዒሳ ዓለይሂ ሰላም ሄደው ቀርተዋል። ይመጣሉ። Actually የቂያማ ሰዓቱ ሲደርስ መጥተው ምንም የሚያደርጉት ነገር የለም ኢላ የነቢ ሰለላሁ ዐለይሂ ወሰለም ተከታይ ነው የሚሆኑት ዒሳም ኢድሪስም ዓለይሂም ሰላም። የነቢ ሰለላሁ ዐለይሂ ወሰለም የሚለየው ምንድነው ካል ነቢ ሰለላሁ ዐለይሂ ወሰለም ሄዱ፣ በቃ that's divine invitation ነው ወይ ደግሞ ይሄ መለኮታዊ ግብዣ ነው። ና እና ተመልከት የኛውን ዓለም ማለት ነው። ስለሚያስተምሩት ጅብሪል መጥቶ እንደዚህ ነው እንደዚህ ነው ቁርአን ነዛ الذين يؤمنون بالغيب ويقيمون الصلاة ጀሃነም እንደዚህ something ያን ሁሉ ሪባ የሚበሉ ሰዎች እንደዚህ ናቸው ከለከሉ። الذين يأكلون الربا ቁርአን አንቀጽ አለ አይደለ? فأذنوا بحرب من الله የሚል አለ። ከአላህ ጋር ጦርነት የከፈተ ነው ምናምን። ሪባ የሚበላ ሰው بعينه ያዩት እዛ ሄደው ገብቶሃል። So እጣ ፈንታውን ያዩት ማለት ነው።
እጣ ፈንታውን ማለት ነው።
So የእሳቸው የሚለየው ምንድን ነው? ዱንያን ከአኼራ ያገናኘ እንትን ነው ጉዞ ነው የእሳቸው ማለት የሚያስተምሩትን ነገር አይተው ነው የመጡት ነብዩ ሰለላሁ ዐለይሂ ወሰለም። لنريه ቅድ ባለፈው ያልከው ማለት ነው። So ገይብን አይተው መጡና بعينه ያዩ ለህዝባቸው አስተማሩ። ከዛ በሚናገሯቸው ነገሮች ላይ ሰሓቦች ተሰብስበው ሲስቁ لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا ይሉ ነበር። አሁን ይሄ ምንድነው ማለት ነው? አስደንጋጭ ነው። በቃ አሁን ልባችንን ይዘናል። ምክንያቱም በጣም የማምናቸው ከራሴ በላይ የምወዳቸው ነቢይ አላህ ጋር ሄደው አሳይቷቸው ይሄው ጀሃነም እዚህ ጋር አደም ዓለይሂ ሰላምን አይተው ደንግጠው እንደዚህ አይተው መጥተው የሚለየው ምንድነው? የእሳቸው just ተጅሲድ አለው። አኼራ ደርሶ የመጣ ሰው ማለት ነው። በቃ እንትን የምትለው ማለት ነው። አኼራ ደርሶ የመጣ ሰው አኼራ ሲያስጠነቅቅህ ማለት ነው። ዒሳ ዓለይሂ ሰላም ግን ደርሷል፣ አይቷል፣ ያን everything አይቷል። የሚመጡት ህዝባቸው ላይ ለመፍረድ ነው። እኔ ጌታ አይደለሁም stop it ምናምን ለማለት ነው። ኢድሪስም ዓለይሂ ሰላም ከዛሳ ሐታ ዒሳ ዓለይሂ ሰላም የወርዱበት መስጂድ ሁለት ቁባ ነጫጭ ቁባ ያሉበት መስጂድ መሀል ነው የሚወርዱት። ኢቃም እንደተባለ ነው የሚወርዱት ዓለይሂ ሰላም። So ሲወርዱ ኢማሙ ይደነግጣል። ዒሳ መሆናቸው ይታወቃል። ማለት አሁን እኛ አናውቅም። ዒሳ ዓለይሂ ሰላም ጸጉራቸው እንደዚህ something of course ነው። ኢማሙ ያውቃቸውን ደንግጦ ይለቅላቸዋል ቦታ እንዲያሰግዱ ላ ይላሉ።
አሰግድ አንተ ራስህ። ይሄ ምን ያመለክታል ይላሉ? እኔ ሚን አትባዒ ሙሐመድን ሰለላሁ ዐለይሂ ወሰለም ይላሉና የነቢ ሰለም ኢስራ ማን ነው ሚዕራጅ የሚለየው በዚህ ነው።
ጀዛከላሁ ኸይር። ሌሎች ያ ነብዩ ሰለላሁ ዐለይሂ ወሰለም ከኢስራ የጀመረው ወይም ጉዞ የጀመረው ከኡሙ ሃኒ ቤት ነው ብዙዎቹ ዑለማዎች እንደሚያስቀምጡትና ከዛ በቡራቅ ነው ጉዞ ያደረጉት። የአይኑን ያየውን ያህል መራመድ በሚችል በጣም ፈጣን ከዚህ በፊት ያልታየ መጓጓዣ ነው። እነዚህ ነገሮች በተደጋጋሚ ከመነገራቸው ጋር መድገሙ sense ያደርጋል ወይም sense ይሰጣል እና የአላህን ሂክማም ታይበታለህ፣ አቅሙን ታይበታለህ። ዳባ ነው፣ ከአህያ በታችና ከበቅሎ በላይ መካከል ላይ ያለ ነው። እነዚህ ክስተቶች ከዛ በዚህ እንስሳ ነው ወደ አቅሳ የሄዱት ወይም ቁድስ የሄዱትና ሁሉንም በአንቢያዎች ሰብስበው አሰግደዋል። ሁሉንም በጥቅሉ ሁሉንም ከጀርባቸው ካሰገዱ በኋላ ከዚህ በፊት እንዳነሳ ነው መሪ መሆናቸውን ካረጋገጡ ኢዕላን ካደረጉ በኋላ ለመላው አንቢያ ማለት ነው ወደ ላይ ጉዞ ሲያደርጉም በየሰማዩ በየደረጃው የጠበቋቸው ነቢያቶች ነበሩ። ሂክማ አለው ይላሉ። አሁን የተመረጡ 8 አካባቢ አንቢያዎችን ነው በአጠቃላይ ያገኙት። አንደኛው ሰማይ ላይ ሁለት ሰዎች አንቢያዎች ስላገኙ ኢሳን አለይሂ ሰላም እና ያህያን ማለት ነው። እና የዑለሞች ምን ያስቀምጣሉ? ሁሉንም ያሳየበት ሂክማ ነበረው አላህ ይላሉ። ምክንያቱም በሁሉም አንቢያዎች ዘመን ያለፉ ታሪኮች ስለነበሩ ነቢዩላህ አደም የአንቢያዎች የፍጥረታት ሁሉ ጀማሪ ናቸው፣ የሁሉም አባት ናቸው። ከሳቸው ነው የሚጀምረው አይደል? በሂደቱ የነበረውን ክብር ታያለህ። ጅብሪል ነበር የሚያንኳኳው፣ እሱ ነበር ረፊቃቸው በጉዞ የነበረው። ጅብሪል አለይሂ ሰላም ሲሄድ ሲያንኳኳ መላእክቶች ይጠይቃሉ፣ ጥበቃዎቹ ማለት ነው። ማነህ? ጅብሪል ነኝ። ካንተ ጋር ያለው ማን ነው? መሐመድ ነው ሰለላሁ ዐለይሂ ወሰለም። መልእክት ተሰጥቶታል ወይ? ነብይ ነው ወይ? ስለዚህ በዛ ጉዞ መውጣት የሚችለው ማን ነው? ማለፍ የሚችለው ነብይ ነው ማለት ነው። ያንን አሳይተዋል። እዛ ይሄንን ሲያረጋግጥላቸው የሚከፍቱት እና በየሰማያቱ አንቢያዎች አግኝተዋል። መጀመሪያ ላይ አደምን አግኝተዋል። ሁለተኛው ላይ እንግዲህ ከተሳሳትኩ ታርሙኛላችሁ ዒሳና ያህያን አግኝተዋል። ሶስተኛው ላይ ኢድሪስን አግኝተዋል። አራተኛው ላይ ዩሱፍ አለይሂ ሰላም አግኝተዋል። አምስተኛው ላይ፣ ስድስተኛው ላይ ነቢዩላህ ሙሳን አይተዋል። ሰባተኛው ላይ ነቢዩላህ ኢብራሂምን አይተዋል። ሁሉንም ያዩባቸው ሂክማዎች አሉ። ከነዚህ ውስጥ ለምሳሌ ነቢዩላህ ዩሱፍን ይወስዱና ዑለማዎቹ ሂክማ እሱን ያዩበት ነቢዩላህ ዩሱፍ ማለት ከወንድሞቻቸው አዛ የደረሰባቸው ናቸው። ከሀገራቸው የተባረሩ በል እንደውም ወደ ሞት ያቀረቧቸው ሰዎች ናቸው። ይሄ ዕጣ ይገጥማቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ትዕግስትን ከዩሱፍ ተማር የሚል ስሜት ነበረው። ከነቢዩላህ ሙሳ እንደዚሁ፣ ከነቢዩላህ ኢብራሂም አቡል አንቢያ እንደዚሁ የየራሱ ሂክማና ጥበብ ነበረው። በዚህ ሁሉ ሂደት የሰጧቸው ይመኙላቸው ነበር። ለነብዩ ሰለላሁ ዐለይሂ ወሰለም መልካም ይመኙላቸው እንደነበር እናያለንና በዚህ ሂደት መረሳትና መተው የሌለባቸው ሁለት አዎንታዊና አሉታዊ ነገሮች ግን አሉ አይደል? አንዱ እንደ ስጦታ ለኛ ይመጣልን፣ ሁለተኛውም ስጦታ ነው፣ ግን ምናልባት አሉታዊ ነው፣ መተው የለብንና መቅረት ያለበት ነገር ነው አይደል? አሁን discuss እንድናደርግ የማስበው ስጦታው ነው። የኢስራና ሚዕራጅ ለኛ ምን ሰጠን? ምን አመጣልን? ምን አቀረበልን? ነብዩ ሰለላሁ ዐለይሂ ወሰለም ማጽናናት፣ እሳቸውን መጀደድ፣ ለዳዕዋቸው ማዘጋጀት ትልቁ ስጦታ ነው ለኛ አይደል? አለበለዚያ እኛ ጋር አይደርስም ነበር ማለት ነው ዳዕዋ። በዚህ መልኩም sense አናደርገውም ነበር የዳዕዋን ህይወት ወይም ደግሞ የሪሳላን ህይወት። ከዛ ውጪ ግን ሁሉም ሰው እንደ አዋምም እንደ አጠቃላዩ ማህበረሰብም ለኛ የመጡልን ስጦታዎች ነበሩ። እኔ ማንሳት አይጠበቅብኝም መጀመር ማለት ነው። ሰላትን ማንሳት እንችላለን፣ ሌሎችንም።
እዚሁ ጋር እንደ ጨዋታ እንዲሆነን አንድ ነገር ላንሳ። በጣም ብዙ ቤት ነው እና ኢስራ ቡራቅን ለማስታወስ ድሮ የሆነች ነጭ ፈረስ ፊቷ የምታምር ሴት ይለጠፍ ነበር እና ሀቂቃ ያው ድሮ አባቶች እናቶች በየቤቱ ይለጠፋል እና ቡራቅ ፈረስ ይቺ ነች ተብሎ ይደረግ ነበር እና ድሮ ያው just አምልኮ ብቻ ተደርጎ እንዲቀር ይፈለግ ነበር፣ ወይም ደግሞ ከአንዳንድ እምነቶች የመነጨ ነው። ነገሮችን ዝም ብሎ analyze ሳናረግ በቃ ዝም ብሎ visualize አድርገን አስቀምጦ ማምለክ ብቻ ይመስለናል። እና ያ በጣም የአንዱ ሁራፋት
Lesson ከመውሰድ ይልቅ በጣም አሪፍ ነገር ነው። ምናልባት ጠላት ብዙ ጊዜ ከክስተቶች lesson ወስደን እንድንማርባቸውና እንድንኖርባቸው ሳይሆን የሚጠበቀው
ትክክል
እንዳልከው አምልኮ ታደርገዋለህ፣ lesson ኡ ምናምን ትተዋለህ።
በቃ ችግር የለውም። የሆነ መርየም የምትባል እንትን ነበረች፣ ትለጥፋታለህ። ጅብሪል አለ ትለጥፈዋለህ። ሚካኤል ካለ ትለጥፈዋለህ። ስዕል ትሰጠዋለህ፣ ተምሲል ትሰጠዋለህ። Anyways እንትን ይቀራል ማለት ነው። እስልምና ግን ሐታ ሳናቅ ምንም ነገር መስራት እንደማይቻል እያንዳንዱ ነገር ማወቅ አለብን። እና ኢስራ ተከሰተ። ቅድም ገይብ ነው። ገይብ ማለት የሩቅ ነገር ነው። በቃ አሁን ስናወራው በጣም ሩቅ ነው። በተለይ በዛ ዘመን፣ አሁን በዚህ ዘመን ደግሞ ብዙ ነገር ሁሉ ነገር በአይናችን ሳናይ አናረጋግጥም ባልነው ሰዓት እንዲህ አይነት ወሬ ስታወራ በጣም ሩቅ ነው ለብዙ ሰው። ግን ደግሞ እስልምና እያንዳንዱ ነገር በመረጃ በደሊል በምናምን ያመጣቸው ብዙ ነገሮች አሉና ቅድም ከተሰጡን ስጦታዎች መካከል አንዱ ለነቢዩ ሰለላሁ ዐለይሂ ወሰለም ይህንን ታላቅ ዓለም ይህንን ማናቀውን ትልቅ ዓለምን አርዋህ ማሳየት ነው። ብዙ ነቢዩ ያወሩን ሐዲሶች አሉ። ብዙ ቁርአን ሐዲስ ስንከፍት هذه يعني አስሉ ማለት ነው ዊጅሃው ረባኒ ነው ማለት ነው። እንዳለ front የምናደርገው እያንዳንዱ ነገር ከነቢዩ ሰለላሁ ዐለይሂ ወሰለም ዝም ብሎ ከእንትናቸው ያወሩት ነገር አይደለም፣ ወይ እንደ ሰው ዝም ብሎ ያወሩት ነገር አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ወህይ ያወሩት ነገር በጠቅላላ ረባኒ ነው፣ ከአላህ የመጣ ነው፣ የሚጠበቅ የተጠበቀ ነው ከምንም አይነት ከስህተት ማለት ነው። እና ይሄ ነገር እውነት ነው ብሎ እንድንቀበል ነው የመጀመሪያው። ይሄ እውነት ነው፣ አዎ እውነት ነው። ከዛን ከተገኘልን ስጦታ መካከል ትልቁ አሰላህ ነው። ሰላት ማለት ሲለቱ በይነል ዓብድ ወረባ ማለት ነው። ስለዚህ የሰውየው ከአላህ ጋር ቀጥታ ኢቲሳል ማድረግ የፈለገ ሰው ቁርአን ምንድነው ሰላት ይስገድ ነው የሚባለው። ስለዚህ ትልቅ ስጦታ ነው ማለት ነው። ወህየ ሰላት ደግሞ ኢማድ ዲን ነች። የዲናችን በጠቅላላ መሰረት አስኳል ነች ማለት ነው። በጣም ገር ነች ሰላት፣ ለማንም ሰው የገራች ነች። ቀጥታ አንድ ማንኛውም ባሪያ አወቀም አላወቀም ዓሊምም ይሁን ጃሂል ምንም ይሁን ምን ሰውየው ሰላት ውስጥ ሲገባ ከማን ጋር እያወራ ነው? ከፈጣሪ ጋር እያወራ ነው ማለት ነው። ስለዚህ ትልቅ ስጦታ ነው ለኡማ ወይም ለ society ው የተገኘ ትልቅ እንደ ኑስራ ነው የማየው ሰላትን ማለት ነው። ለውላ ሰላት ባይኖር ኖሮ ሐታ ኢባዳ እንዴት ነው የሚሆነው? ምንድን ነው? በምን አይነት መልኩ ነው አላህ ልንገዛ የምንችለው? ሐታ የሰላቱ ሁኔታ ራሱ እኮ ዝንፍ ሳይል ብዙ ነገሮች እኮ ስርዓት እኮ በስርዓት የተቀመረ እኮ ነው። አምስት ሲሆን እኮ ስርዓት እኮ አለው። ሐታ ውስጡ ስርዓት አለ። ለምሳሌ 50 ነው የተቀበሉት ነብዩ ሰለላሁ ዐለይሂ ወሰለም፣ መጀመሪያ 50 ነው። ከዛ ሙሳ ጋር ምንድነው ልክ ስንተኛ ሰማይ ላይ ስድስተኛ ነው ሲመለሱ ምንድነው ያረከው ሲል ለኡመቶቼ 50 ሰላት ይዤ መጥቻለሁ። 50 ሰላት አዎ impossible አይሆንም። ለምን አይችሉም ህዝቦች? ምክንያቱም ይሄ ነገር ብዙ ነው። Imagine 50 ቢሆን እንዴት ነው አሁን ብታከፋፍለው ሰዓቱ በ24 ሰዓት ውስጥ ያው ብዙ እንትን ውስጥ ባንገባም ሂሳብ ውስጥ ግን አሁንም ሲሄዱ ስንት አረክ 40 45 ኧረ አይችሉም ቀንስ እያለ 9 ጊዜ ነው የተመላለሱት። ስለዚህ 9 ጊዜ 5 45 አስቀነሱ ማለት ነው። አምስቱን ሲለው አምስቱን ጌታዬን 20 አረጋለሁ ነው ያለው ሰይዲ አለይሂ ሰላቱ ሰላም ማለት ነው። ስለዚህ እቺ አምስት ወቅት ሰላት ራሱ የመጣችው በከባድ አማና ነው ማለት ነው። ነቢያቱ ሹራ ያደረጉበት ነው ሰላህ ማለት ነው።
ስለ ሰላት ስጦታነት እያወራ ነው። ሀቁን መስጠት ባንችልም ግን ሁሉም ሰው ስለዚህ ጉዳይ ምን ማንሳት ስላለበት ወንድም አብዱራህማንም ሀሳቦችን share ቢያደርግ መልካም ነው።
ኸይር ሱብሃንአላህ። እዚህ ጋር በጣም ማለት አሁን እንዲህ ዝም ብሎ ማለት ኢስራና ሚዕራጅ ክስተቱ እጅግ በጣም በቃ ዓለምን ያናወጠ እንትን ነው ማለት ዓለም የምትለው ይሄ ፍጥረት ዓለም የምትለው በሙሉ ኻሪቅ የሆነ ነው ማለት በቃ የነቢዩ ሰለላሁ ዐለይሂ ወሰለም ማዕረግ ቦታ ምን ቢሆን ነው look መላኢካው ዓለም በቃ ሰማይ ቤትን ሲያርገፈግፍ ነበር ማለት እንትን ነው። ይሄ ማን ነው ስላላወቁ አይደለም መላኢኮች የሚጠይቁት በቃ ማለት ለሳቸው እያሸረገዱ ነው አለይሂ ሰላቱ ወሰላም። So አደም አለይሂ ሰላምን ሲያገኙ የአላህ ሱብሓነሁ ወተዓላ ሂክማ መጀመሪያ ያገኙት አባታችን አደም ነው። ሲያገኟቸው መህሙም ሆነው አገኟቸው ሰላም በዚህ በቀኝ ሲያዩ ደስ ይላቸዋል፣ ይስቃሉ አደም ዓለይሂ ሰላም። በዚህ ጋር ሲያዩ ደግሞ ክፍት ብሏቸው እያለቀሱ ያዩዋቸዋል። እና ጅብሪል ነው አስጎብኛቸው። እንዲህ ለምንድን ነው የሚያለቅሰው አባታችን አደም? በዚህ ጋር ያሉት ጥሩ ጥሩ የሰሩ ሰዎች ናቸው፣ የጀነት ሰዎች ናቸው። እነሱን ሲያይ ደስ ይለዋል፣ ልጆች የጀነት ገቡ ብሎ። በዚህ ጋር ሲመለከት ደግሞ መጥፎ ስራ የሰሩ ሰዎችን ይመለከታል፣ ያዝናል፣ ያለቅሳል። አደም ማለት ኢላ የውሚል ቂያማ አደም ያለቅሳሉ። በጣም ረዥም ቁመት ያላቸው የሸበቱ ሰው ነው ያገኙት ነቢዩ ዓለይሂ ሰላቱ ወሰላም። እዚህ ጋር ሌላ መልእክት አለው። ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ አንተ ይሄ ሁላ ፍጥረተ ዓለሙ ቢያሸረግድልህም እንደ አደም አፈር ነህ ነው ትልቁ መልእክት ማለት ነው። አፈር ነህ፣ በቃ ከአፈር ነው የተፈጠርከው፣ ግን ተክሪም አለህ ለአንተ፣ ይሄ ሁሉ ነገር ሆኖልሃል። ሐታ ቡራቁ ይባላል። ያው ሲሐውን እንትን በለውና ማለት ነው፣ ቅድም ያልካት ቡራቅ ሳትሆን ቡራቁ ያኔ real ቡራቁ ስለተነገረው ሚን ዘማን ስለተነገረው አንተ ነቢ ሙሐመድን ከመካ ወደ ኢስራ ከዚህ ደግሞ ወደዚህ ታመጣለህ ስለተባለ ይከሳ ነበር ይባላል። በሸውቅ ማለት ነው። ማለት ሐቂቃ ማለት ነቢ ሰለላሁ ዐለይሂ ወሰለም የሚናፈቁ ናቸው። ያከሳል አንዳንዴ እንትናቸው ካሰብካቸው ማለት ነው። Real ሁባቸው ውስጣችን ካለ ይከሳ ነበር ይባላል። ብዙ ጊዜ ከቡራቆች መሃል ማለት ነው። እንግዲህ ከእንትኑ ጋር ማለት ነው። So ይሄ ሌላ መልእክት አለው ማለት ነው። ሌላው እዚህ ጋር እንትን የምለው ቅድም አብዱራ ያነሳው ነው፣ ትልቁ ስጦታ ባለፈው ሳምንት እንዳነሳ ነው፣ ሁሉም ትዕዛዞች በጅብሪል አማካኝነት ነው። እንዲያደርግ እንዲህ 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 every እንትን ማለት ነው። ኢላ ሰላህ ማለት ነው። ምንም ቢዱኒ ዋሲጠቲን ነው ከአላህ ጋር ነው ሰለላሁ ዐለይሂ ወሰለም ተገናኝተው የተቀበሉት። በቃ ይሄ አንደኛ ተክሪሙላሂ ሊዒባዲሂ ነው። በቃ አላህ ምን ያህል እኛ እንዳላቀ ነው የሚያሳየው። ለባሮቼ ለአለቃቸው ነው የምሰጠው፣ ሌላ ለመላኢካ አልሰጥም። መላኢካ at least at the end of the day እኮ ለአደም ሰግዷል። አንድ በል። The second፣ አላህ ስብሓነሁ ወተዓላ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እዛ አማካሪ አድርጎላቸዋል። ስድስተኛው ሰማይ በጣም ቅርብ ነው ማለት በቃ እንትን ተኸዩል የምታደርገው ባይሆንም ማለት ነው። ሙሳ ዓለይሂ ሰላም በጣም ባለውለታችን ናቸው ዓለይሂ ሰላም። እንዴ 50 ሰላት አሁን ማለት ነቢ ሰለላሁ ዐለይሂ ወሰለም ማለት እንትን በለው استحييت من ربي ብለዋል አይደል? ሀያ አድርገዋል ከጌታቸው አይደል? እንዳለ ሀያ እንዳደረጉ ሙሳ ባያገኟቸውና ቢመጡ አለቀልን እኮ። 50 ሰላት እንዴት ነው የምንሰግደው? So አላህ ምን ያህል እንዳላቀው አንድ የትልቅ ግዙፍ ስጦታ ነው። በቃ ለሰው ልጅ አላህ ለነቢዩ ዓለይሂ ሰላቱ ወሰላም። So ጅብሪል ዓለይሂ ሰላም መልእክቱን አይደለም ይዞ የመጣው። በቃ አላህ አዟችኋል ሰላት ስገዱ አይደለም ያለው። መጥቶ practical work ን ያስተማራቸው ነው። እንዴት እንደሚሰገድ፣ ውዱእ እንዴት እንደሚደረግ ምናምን ያስተማረው ጅብሪል ዓለይሂ ሰላም። So ሰላህ ማለት እጅግ የገዘፈ፣ ሸእኗ የገዘፈ እንትናት ስጦታ ናት ማለት ነው ለሰው ልጅ በተለይ።
ዑለማዎች ምን ያነሳሉ? ነቢ ሰለላሁ ዐለይሂ ወሰለም ሚዕራጅ አድርገዋል ወደ አላህ አይደል? ሚዕራጅ ማለት ከአቅሳ ወደ ሰማይ ወደ አላህ የተደረገው ጉዞ ነው። ሰላት ማለት ይላሉ ናብሉሲ ይመስሉኛል፣ ሚዕራጁል ሙእሚን ነው ይላሉ። ሙእሚን ወደ አላህ የሚወጣበት ነው ሰላት ማለት። Of course እኔና እናንተ በተለይ ሁሙም ሲኖር ነቢ ሰለላሁ ዐለይሂ ወሰለም ከዛ በጣም ከባድ አስጨናቂ ክስተት ነው ወደሱ የወጡትና ወጥተው ይዘው የመጡት መረጋጊያውን ነው። የሙስሊሞች ሙእሚኖች ይህ ሁሙም ውስጥ፣ ችግር ውስጥ፣ ጭንቀት ውስጥ ሲገቡ በቀጥታ ማግኘት ያለባቸው ማንን ነው? አላህ ነው።
ያ ቢላል አሪሕና።
አሪሕና ብሰላ እና ሚዕራጃችን ነው እንዳላችሁት። አንደኛ ሲመጣም በዋሲጣ አልመጣም። አላህ ጋር ስንሄድ መሄድ ያለብን በቀጥታ ስለሆነ ማለት ነው። ያለ በዙሪያ ጥምጥም የሚባል ነገር የለም። አላህን የፈለገ ሰው ቀጥታ ያገኘዋል። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي። ማመን ከዛ በቀጥታ እሱን ማግኘት ነው። ሚዕራጅ ነው ማለት እኮ በቀጥታ ወደ አላህ መውጫ ማለት ነው አይደል? ስለዚህ ሙስሊሞች አላህ የሰጣቸው ትልቁ ስጦታ በተለይ በሀምና ገም በጭንቀት ጊዜ ዱንያ ሁሉ ነገሩ አስጨናቂ ነው። አንዳንዴ ዳዕዋ ምናምንም እንትናል ትግል አለው፣ ልፋት አለው፣ ምናምን መዛል አለው። የምትረካው ምንድነው? የምትረጋጋው በሰላት። አንድ ትልቅ ክስተት ትዝ ይለኛል። ኢማም ሐሰን አልበና እንደሆነ ነው የሚነገረው። ያው አብሯቸው የነበረው ሰው የዘገበልን ነውና በጣም አድካሚ ከሆነ የዳዕዋ፣ እንግዲህ አድካሚ ማለት physical tiredness ማለት ነው እንጂ ዳዕዋ በባህሪ enjoy የሚደረግ ነገር ነው። አላህ ላገራለትና ተውፊቅ ለሰጠው ኢኽላስ ካለው ማለት ነውና ደክሞን ማታ 8 ሰዓት ላይ ገባን ይላል። እንግዲህ በጣም ረዥም ሰዓት ነው ዳዕዋ የሚያደርጉትና መጨረሻ 8 ሰዓት አካባቢ ገብተን ያረፍንበት ሆቴል ልንተኛ ስንል እሱ ተኛ አለ። አብረን ተኛንና የተኛው ሲመስለው ተነሳ እና ውዱ አድርጎ መስገድ ጀመረ። ምንም ምርጫ የለህም። ከዚህ ሁሉ ድካምና ልፋት በኋላ ከአላህ ጋር መገናኘት ይኖርብሃል። መረጋጋት፣ ነፍስህን ማርጋት፣ ማስታወስ ስለሚኖርብን ማለት ነው። ተመልካቾቻችንን አደራ የምንለው ያለ ሰላት ህይወት የለም አይደል? ሐዲሱ በተደጋጋሚም ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። ራስ እንደሌለው ሰው የለም ማለት ነው። አንድ ሰው ራስ ከሌለው ከተቆርጦ ከወጣ ሰውየው የለም ማለት ነው። በጣም serious መሆን ያስፈልጋል። ሰው እንዴት ታማኝነቱን ሊያረጋግጥ ይችላል? አስለን ለአላህ ሱብሓነሁ ወተዓላ ምን ካላደረገ፣ ካልሰገደ። አንደኛ እንትኑ ጥቅሙ ለኛ ነው፣ ከሱ ጋር መገናኘት ነው፣ ያለብንን ችግር ጭንቀት መርሳት ነው። ግን ከአላህ ጋር ለሱ ያለንን ታማኝነት የምናረጋግጥበት ነው። የተከበራችሁ ተመልካቾቻችን እስካሁን እንግዲህ በጣም ብዙ ነጥቦች እያነሳን discuss እያደረግን ነበር። በተለይ ሰላትን አደራ፣ ነብዩ ሰለላሁ ዐለይሂ ወሰለም አሰላት አሰላ አደራችሁን ሰላትን እንዳሉት አደራ እያልን ለጊዜው ፕሮግራማችን እዚህ ላይ እናቆማለን። በቀጣዩ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أشرف الأعراب والعجم.